ከቢዝነስ ዜናዎቹ ጋር ሃይማኖት እያሱ አብሬያችሁ ቆያለሁ። ወደ ቀዳሚው የሀገር ውስጥ የቢዝነስ መረጃ አልፋለሁ። የኢትዮጵያ ብረታ ብረት ፕሮፋይሊንግ እና ህንፃ ኃላፊነቱ የተወሰነ የግል ማህበር የብረት ምርቶቹን በምስራቅ አፍሪካ ተደራሽ የማድረግ ስራውን አጠናክሮ እንደሚቀጥል ተገለጸ። ፋብሪካው የቆርቆሮ ምርቶችን፣ የብረት ምርቶችን እንዲሁም ደግሞ የፓኔሎችን፣ የብረት ፕሮፋይሎችን፣ የብረት ውጤቶችን አምርቶ ለገበያ በማቅረብ ተወዳዳሪ በመሆን ላይ ይገኛል። መቀመጫውን በቢሾፍቱ ያደረገው ፋብሪካው ላለፉት 20 ዓመታት ምርቶቹን ለሀገር ውስጥ ገበያም በስፋት እያቀረበ እንደሚገኝ የፋብሪካው ስራ አስኪያጅ ማሀዲ ዘሞች ተናግረዋል። ለ120 ሰራተኞች ቋሚ የስራ እድል የፈጠረው ፋብሪካው ከፈጠረው የስራ እድል በተጨማሪ ማህበራዊ ኃላፊነቱን እንደሚወጣም ኃላፊው ተናግረዋል። ላለፉት 20 ዓመታት በዘርፉ ተወዳዳሪ በመሆን ላይ የሚገኘው የኢትዮጵያ ብረታ ብረት ፕሮፋይሊንግና ህንፃ ኃላፊነቱ የተወሰነ የግል ማህበር የተመሰረተበትን 20ኛ ዓመት በድምቀት አክብሯል። ቀጥለናል ተመልካቾቻችን። አሁን ደግሞ ከውጭ ምንጭ ወደ ያዝነው የቢዝነስ መረጃ አልፋለሁ። በፔሩ የተገነባ የቻንሲ ወደብ በላቲን አሜሪካና በሀገሪቱ ኢኮኖሚ ውስጥ ከፍተኛ አስተዋጽኦ እንደሚያበረክት ተገለጸ። በቻይና መንግስት በፔሩ የተገነባው ግዙፍ ወደብ በቻይና አሜሪካና ላቲን አሜሪካ ሀገራት መካከል ጠንካራ የንግድ ትስስር መፍጠር አቅም እንዳለውም ተገልጿል። ፕሮጀክቱ 3.5 ቢሊዮን የአሜሪካ ዶላር የወጣበት ሲሆን ከወዲሁ ግዙፎቹን የንግድ መርከብ ተቋማት መሳብ ጀምሯል። የወደቡ መገንባት በላቲን አሜሪካ ያለውን የወደብ አቅርቦት ከማሳደጉም ባለፈ ይፈጅ የነበረውን ቀን ከ35 ወደ 23 ቀናት ማሳጠር ያስችላል ተብሏል። የቻይና የንግድ ፍላጎት ለቀጠናው ቅርብ የሆነችውን አሜሪካ ወደ ፉክክሩ የሚያስገባት ይሆናልም ተብሏል። ዘገባው የቢቢሲ ነው። ተመልካቾቻችን፣ ለሰዓቱ የያዝናቸው የቢዝነስ መረጃዎች የተከታተላችሁትን ይመስል ነበር። ፋና 90 ይቀጥላል።